እነሱ ራሳቸው ዳዕዋ ማድረግ ጀመሩ ማለት ነው። የሰሙትን ማስተላለፍ ጀመሩ፣ የጅን ጭፍሮቹ ማለት ነው። ታዲያ ይህ ሁሉ ሰበቡ ምንድን ነው? እሱ እነዚህ ጅኖች ወደ ሰማይ ወጥተው ያንን እንደ ድሮ ያዳምጡ የነበረውን ወሬ ማዳመጥ አልቻሉም። ከዛ ነው እንግዲህ ምን ተፈጠረ ብሎ በዱንያ በምድር ላይ ማሰስ አሰሳ ተበታትነው አሰሳ ሲጀምሩ ነቢ ሰለላሁ ዐለይሂ ወሰለምን ቁርአን ሲያነቡ አዳመጡ ማለት ነው።
فذكر فإن الذكرى تنفع المؤمنين.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد. ይህ የሱረቱል ሙልክ ተፍሲር ደርሳችን ነው። ያው ኢንሻአላህ ከአቆምንበት እንቀጥላለን። قال الله عز وجل: ولقد زينا السماء الدنيا بمصابيح وجعلناها رجوما للشياطين وأعتدنا لهم عذاب السعير وللذين كفروا بربهم عذاب جهنم وبئس المصير إذا ألقوا فيها سمعوا لها شهيقا وهي تفور تكاد تميز من الغيظ كلما ألقي فيها فوج سألهم خزنتها ألم يأتكم نذير قالوا بلى قد جاءنا نذير فكذبنا وقلنا ما نزل الله من شيء إن أنتم إلا في ضلال كبير وقالوا لو كنا نسمع أو نعقل ما كنا في أصحاب السعير فاعترفوا بذنبهم فسحقا لأصحاب السعير. አላህ ስብሓነሁ ወተዓላ በዚህ አያት ላይ ወለቀድ ዘየነ ሰማአ አዱንያ ቢመሳቢሓ፣ በእርግጥ ይላል አላህ ስብሓነሁ ወተዓላ ወለቀድ ዘየነ ሰማአ አዱንያ፣ የዱንያዋን ሰማይ ለእናንተ የምትታየውን የቅርቢቷን ሰማይ አስዋብናት አለ። አስዋብናት፣ ውብ አደረግናት፣ ቢመሳቢሓ በማብራቶች፣ ወጀዐልናሃ እንደዚሁም እነዚህን ማብራቶች አስሉን ማብራት ማለት ነው። ወጀዐልናሃ ሩጁመን ሊሸያጢን የሸይጣኖች መቀጥቀጫ አደረግናት። ወአዕተድና ለሁም ለነሱም አዘጋጀንላቸው ዓዛበ ሰዒር በጣም የተቀጣጠለ የሚንቀለቀል የሆነ እሳት ለነሱ አዘጋጅተንላቸዋል ይላል አላህ ስብሓነሁ ወተዓላ። በዚህ አያት ላይ ወለቀድ ዘየና السماء الدنيا أي التي ترونها وتليكم ለእናንተ የቀረበች የሆነችው የቅርቢቷን ሰማይ ለእናንተ የምትታያችሁ የሆነችውን ሰማይ አስዋብናት ቢመሳቢሓ። መሳቢሕ የሚለው ከዋክብቶችን ነው። ወህየ ኢብኑ ከሲር እንደሚሉት ወህየ الكواكب التي وضعت فيها من السيارات والثوابت፣ እነዚህ ከዋክብቶች ናቸው። መሳቢሕ የተባሉት ከዋክብቶች ናቸው። እነሱም ተንቀሳቃሽ የሆኑና ቋሚ የሆኑ ከዋክብቶች ናቸው። ኢማም ሰዕዲ ረሒመሁላሁ ተዓላ ምን ይላሉ? ወህየ النجوم على اختلافها في النور والضياء፣ የማብራት ኃይላቸው የተለያየ ከመሆኑም ጋር በማንጸባረቅና በማብራት ኃይላቸው የተለያየ የሆኑ ከዋክብቶችን ፈኢነሁ ለውላ ማ ፊሃ ሚነ ኑጁም፣ በእነዚህ በዚች ሰማይ ላይ ከዋክብቶች ባይኖሩ ኖሮ ለካነት ሰቅፈን ሙዝሊማ፣ ይቺ ሰማይ የጨለማ የሆነች ጣራ ትሆን ነበረ። ላ ሑስነ ፊሃ ወላ ጀማል፣ ምንም አይነት ማማርም ሆነ ውበት አይኖራትም ነበረ።
ولكن جعل الله هذا النجوم፣ ነገር ግን አላህ ስብሓነሁ ወተዓላ جعل الله هذه النجوم زينة للسماء፣ እነዚህን ከዋክብቶች ለሰማይ ውበት አደረጋቸው። وجمالا ونورا፣ የሚዋቡበት ማማሪያቸውና እንደዚሁም ብርሃን አደረጋ። وهداية يهتدى بها في ظلمات البر والبحر፣ እንደዚሁም አቅጣጫን የሚመሩበት በየብስ ጨለማ ሲንቀሳቀሱም ሆነ በባህር ላይ በሚንቀሳቀሱበት ጊዜ የሚመሩበት አቅጣጫን የሚያውቁባት መመሪያ አደረጋት አላህ ስብሓነሁ ወተዓላ። እንደዚሁም ወጀዐልናሃ ሩጁመን ሊሸያጢን፣ ሸያጢኖችንም መምቻ አደረግናት። ወጀዐልናሃ የሚለው መሳቢሕ ወደሚለው የሚመለስ ይሆንና ያ የመብራቱ ምንጭ የሆነው ከከዋክብቶቹ ማለት ነው። ታዲያ አላህ እነሱን ከዋክብቶቹን መቀጥቀጫ፣ ጅኖችን ሸያጢኖችን መቀጥቀጫ አደረግን ሲል በቀጥታ በከዋክብቶቹ እንዳልሆነ ይታወቃል ማለት ነው። كما قال رسول الله صلى الله عليه وسلم في الحديث፣ የአላህ መልእክተኛ ነቢ صلى الله عليه وسلم በሐዲስ ላይ እንደነገሩን ማለት ነው። ከዛ ላይ ምንድን ነው እሱ የሚፈናጠር እሳት አለ። ከከዋክብቶቹ ላይ እየተፈናጠረ የሚወጣ እሳት አለ ማለት ነው። በሱረት አሳፋት ላይም እንደተናገረው ማለት ነው። ስለዚህ ይሄ ወጀዐልናሃ ሩጁመን ሊሸያጢን የሚለው ከነዚህ ከዋክብቶች ላይ የሚወጣው እሳት ደግሞ እየተፈናጠረ ከሸያጢኖችና ጅኖችን መምቻ አደረገው ነው። ኢማም ሰዕዲ رحمه الله تعالى ምን ይላሉ እዚህ ላይ? ولا ينافي إخباره أنه زين السماء الدنيا بمصابيح፣ አላህ ስብሓነሁ ወተዓላ የዱንያውን ሰማይ በማብራቶች ማስዋቡን እዚህ ቦታ ላይ መጠቀሱ أن يكون كثير من النجوم فوق السماوات السبع፣ አብዛኛዎቹ ከዋክብቶች ከሰባት ሰማይ በላይ መኖራቸው ጋር የሚጋጭ አይደለም። فإن السماوات شفافة፣ ምክንያቱም ሰማያቶች ሁሉም ምንድን ናቸው? አንጸባራቂ ናቸው ማለት ነው። በውስጣቸው ብርሃን ማስተላለፍ የሚችሉ ናቸው። وبذلك تحصل الزينة للسماء الدنيا፣ በዚህም መሰረት ከላይ ብርሃኑ ወደ በቀጥታ ሲመጣ እስከ ሰማዕ ዱንያ ድረስ ደርሶ በዚህ መሰረት ከዋክብቶቹ በዛ ሰማዕ ዱንያ ላይ ማብራት ሆነው ያገለግላሉ ማለት ነው። وجعلناها የሚለው جعلنا المصابيح رجوما للشياطين الذين يريدون استراق خبر السماء። የአላህ መልእክተኛ ነቢ صلى الله عليه وسلم በሐዲስ ላይ እንደነገሩን مسترق السمع የሚባሉ አሉ። እነዚህ ወሬ ጆሮ ጠቢ የሚባሉ ማለት ነው። مسترق السمع የሚባሉት እንደ ጆሮ ጠቢ የሚባሉ ናቸው። እነዚህ ከጅኖች መሃል ከጠንቋይ ጋር ተባብረው የሚሰሩ አሉ። ከጠንቋይ ጋር ተባብረው የሚሰሩ አሉ። ጠንቋይ እነሱን ቀጥሮ ያሰራቸዋል ማለት ነው። እና ስለዚህ ምን ያደርጋሉ? ይሄንን ስራ ሲሰጣቸው ወሬ ይዘው እንዲመጡ ሲላኩ አንዱ በአንዱ ላይ አንዱ በአንዱ ትከሻ ላይ እየተረማመደ ልክ እንደ መሰላል ማለት ነው። አንዱ በአንዱ ላይ አንዱ በአንዱ ላይ እያለ እስከ ሰማይ ዱንያ ድረስ ይደርሱና አላህ ስብሓነሁ ወተዓላ አንድን ውሳኔ በሚወስንበት ጊዜ በምድር ላይ የሆነ ነገር እንዲከሰት ሲወስን አላህ ስብሓነሁ ወተዓላ በጣም ከፍተኛ የሆነ አስደንጋጭ ድምፅ ይሰማል። ያ ድምፅ በሚሰማ ሰዓት መላኢካዎች ሁሉ በድንጋጤ ስጁድ ይወርዳሉ። ስጁድ ከወረዱ በኋላ መላኢካው ጅብሪል የመጀመሪያው ጭንቅላቱን የሚያነሳ ይሆናል ከስጁድ ላይ። አላህ ስብሓነሁ ወተዓላ ማስተላለፍ የሚፈልገውን መልእክት ለሱ ይነግረዋል። ከዛም እነሱ በድንጋጤ ስጁድ ላይ ባሉበት ቀና ሲሉ ማዛ ቃለ ረብኩም ይባባላሉ። አላህ ምን አለ፣ ምን ተናገረ ሲባል ቃሉ ልሐቀ፣ አላህ እውነት ተናገረ ይሉና የተላለፈውን መልእክት ይሰማሉ ማለት ነው። ከዛ በኋላ ሰማ አሳቢዓ ላይ ሰባተኛው ሰማይ ላይ ያሉት ወደ ስድስተኛው፣ ስድስተኛው ላይ ያሉት እያለ ይሄ መልእክት እየወረደ እየወረደ ወደ ሰማይ ዱንያ ላይ ያሉ መላኢካዎች ዘንድ ይደርሳል መልእክቱ ማለት ነው። አላህ ይህን አስተላልፏል፣ አላህ ይህን አስተላልፏል እየተባለ ይተላለፋል። መላኢካዎች ይህንን አንዳቸው ለአንዳቸው ሲያስተላልፉ እነዚህ እርስ በርሳቸው ተነባብረው ሰማይ ድረስ የወጡት መላኢካዎች በሰማይ ጥግ ስር ሆነው ያዳምጣሉ። ጆሮ ጠቢ የሚባሉት ማለት ነው። እዛ ላይ ሆነው ያዳምጡና ልክ ወሬውን እንደሰሙ የላይ ያለው ለታችኛው ያቀብላል፣ ከታች ያለው ወደ ታችኛው እየተቀባበሉ ይሄዱና ምድር ላይ ያለው ቶሎ ፈጥኖ ለጠንቋዩ ሹክ ይለዋል ማለት ነው። የዚህን ጊዜ ሸይጣኑ ያችን አንድ እውነት ይይዝና 100 ውሸት ጨምሮበት ወይም 99 ውሸት ጨምርበትና ለሰው ይናገራል ማለት ነው። ይሄ እንደዚህ ይሆናል፣ እንዲፈጠራል፣ እንዲፈጠራል ይልና ሌላም ደግሞ ከራሱ ጨምሮ ውሸቶችን ይነግራቸዋል ለህዝቡ ማለት ነው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ፈዩሰደቁ ቢሃዚህ ልኸበር፣ በዚች ኸበር አማካኝነት፣ በዚች በመጣችው አንድ ወሬ አማካኝነት 99ኙን ውሸትም አንድ ላይ ሰዎቹ ይቀበላል። እኛ ባንደርስበት፣ አይምሯችን ባይደርስ ባይገባን ነው እንጂ እሳቸው የሚናገሩት ነገር እውነት ነው። እንኳን ይህንን ነግረውን እውነት ሆኖ አልተገኘም እንዴ ይባባሉና ውሸቱንም አንድ ላይ ይቀበሉታል ማለት ነው። ታዲያ አላህ ስብሓነሁ ወተዓላ ይህንን በቁርአን ላይ ነግሮናል፣ ሱረቱል ጅን ላይ ማለት ነው። ወአና ለመስነ ሰማአ ፈወጀድናሃ ሙሊአት ሐረሰን ሸዲደን ወሹሁባ። እኛ ወደ ሰማይ ወጣናል። ወደ ሰማይ በምንወጣበትና በምናስስበት ጊዜ ሰማይ በጠቅላላ ታጥራ እንደዚሁም ተጠብቃ አገኘናት። ፈወጀድናሃ ሙሊአት ሐረሰን ሸዲዳ፣ በጣም በብርቱ ጥበቃ የተሟላች ሆና፣ ወሹሁበን እንደዚሁም ቃንቄ የሚባለው ወይም የሚፈናጠር እሳት እየተወረወረ የሚከላከልላት ሆና አገኘናታል። ከዛም ምን ይላል? ወአና ኩና ነቅዑዱ ሚንሃ መቃዒደ ሊሰምዕ፣ ካሁን በፊት እኮ እኛ ጠጋ ብለን ሰማይ አጠገብ ደርሰን እናዳምጥ ነበር ወሬዎችን። ፈመን የስተሚዕ ልአነ፣ ካሁን በኋላ ግን ወሬ ይሰማለሁ ብሎ ወደዛ የሚጠጋ ሰው ካለ የጂድ ለሁ ሺሃበን ረሰዳ፣ እዛው ያገኘዋል። ተጠባባቂ የሆነ የሚፈናጠር እሳት አለ። ያ እሳት ከዛ ተፈናጥሮ ያገኘዋል። ስለዚህ እዛ እጠጋለሁ የሚል ሰው ካለ ካሁን በኋላ በእንደዚህ አይነት መልኩ እሳቱ እየተፈናጠረ እንደሚመታው ማወቅ አለበት እየተባባሉ ተነጋገሩ ማለት ነው። ይሄ ነው እንግዲህ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም በዝርዝር የነገሩን ማለት። ሸይጣኖቹ በዛ አይነት መልኩ እየተነባበሩ ሰማይ ድረስ ይደርሱና ሲያዳምጡ ከዛ ከኮከቡ ላይ እሳት እየተፈናጠረ ይቀጠቅጣቸውና ይወድማሉ ማለት ነው። ታዲያ ይሄን ጊዜ ነው እንግዲህ ለነቢዩ ሰለላሁ ዐለይሂ ወሰለም ዋህይ ከወረደበት ሰዓት አንስቶ ጅኖቹ ወይም ሸይጣኖቹ ወደ ሰማይ ሄደው ማዳመጥ ምንም አልቻሉም። የሆነ ነገር ተፈጥሯል በምድር ላይ፣ የሆነ ነገር ሳይፈጠር አይቀርም በሚል እስቲ አሰሳ እናርግ እያሉ በምድር ላይ ፍለጋ ጀመሩ። ሲያስሱ ሲያስሱ ነቢዩ ሰለላሁ ዐለይሂ ወሰለም ቁርአን እየቀሩ ሰሟቸው። ከዛ ተጠራሩ። ይኸውና ይሄ ነው ካሁን በኋላ ወደ ሰማይ ሄዳችሁ እንዳትጠጉ ያደረጋችሁ። ምክንያቱም በተደጋጋሚ ሲሞክሩ በሞከሩበት ሰዓት ሁሉ እየተመቱ እየወደሙ ይመለሳሉ። አይ ይሄ ነገር የሆነ ችግር አለ፣ ማግኘት አለብን ይህን ችግር ብለው ተበታተኑ በምድር ላይ ማለት። ሲያስሱ መጨረሻ ላይ ነቢዩ ሰለላሁ ዐለይሂ ወሰለም እንደሚባለው ሰላት ፈጅር ሊሆን ይችላል ወይም የሆነ ሰላት እየሰገዱ ቁርአን ሲቀሩ አዳመጧቸው። ተጠራሩና ይሄ ነው እኛን ወደ ሰማይ ተጠግተን እንዳንሰማ ያደረገን ብለው ከዛ በኋላ ተጠራሩና ከነቢዩ ሰለላሁ ዐለይሂ ወሰለም ቁርአኑን ማዳመጥ ጀመሩ። ከነሱ መሃል ግን የተወሰኑት ደግሞ ምን ሆኑ? ተቀበሉ እስልምናን ማለት ላኢላሃ ኢለላህን ተቀበሉ። ስለዚህ ነው ሱረቱል ጅን መጀመሪያው ላይ ምንድን ነው የሚለው? ኢና ሰሚዕና ቁርአንን ቁል ኡሒየ ኢለየ አነሁ እስተመዐ ነፈሩ ሚነል ጅኒ፣ ከጅን የተወሰኑ ጭፍሮች ይህንን ቁርአን ከሰሙ ለእኔ የተወረደልኝ ዋሕይ ማለት ጅኖች ራሱ የጅን ጭፍሮች ሰምተው ሲያበቁ ነፈሩ ሚነል ጅኒ ፈቃሉ ኢና ሰሚዕና ቁርአንን ዓጀባ፣ በጣም የሚገርም የሆነ የሚደንቅ የሆነ የሚነበብ ቁርአን የሚነበብ ነገር ሰማን አሉ። ኢና ሰሚዕና ቁርአንን ዓጀባ የህዲ ኢላ ሩሽዲ ፈአመና ብሂ አሉ። ወደ ቅን መንገድ የሚመራ በመሆኑ ምክንያት ወይም ወደ ቅን መንገድ የሚመራ ነውና እኛ አምነን ተቀብለናል። የህዲ ኢላ ሩሽዲ ፈአመና ብሂ ወለን ኑሽሪከ ቢረቢና አሐዳ፣ በጌታችን ማንንም አናጋራም በአላህ ላይ ብለው አመኑ። ልክ እንደዚሁ አላህ ስብሓነሁ ወተዓላ ሱረቱል አሕቃፍ ላይ ምንድን ነው የሚለው? ወኢዝ ሰረፍና ኢለይከ ነፈረን ሚነል ጅን የስተሚዑነ አልቁርአን ፈለማ ሐደሩሁ ቃሉ አንሲቱ። ወደ አንተ የተወሰኑ የጅን ጭፍሮችን በአስጠጋን ወይም በላክናቸው ጊዜ አስታውሳል አላህ ስብሓነሁ ወተዓላ። ፈለማ ሐደሩሁ በቀረቡ ጊዜ ደግሞ ሲያዳምጡት ቃሉ አንሲቱ ዝም በሉ ዝም በሉ ተባብለው ማዳመጥ ጀመሩ። ፈለማ ቁድየ ያ ቁርአኑ ተቀርቶ ሲያልቅ ጊዜ ወለው ኢላ ቀውሚሂም ሙንዚሪን ወደ ህዝቦቻቸው ዞረው እንደገና ህዝቦቻቸውን ማስጠንቀቅና መምከር ወደ ዲን አልኢስላም ጥሪ ማድረግ ጀመሩ ማለት ነው። ምን አሉ? ቃሉ ያ ቀውመና ኢና ሰሚዕና ቁርአናን ወለው ኢላ ቀውሚሂም ሙንዚሪን ቃሉ ያ ቀውመና ኢና ሰሚዕና ኪታበን ኡንዚለ ሚን ባዕድ ሙሳ ሙሰድቀን ሊማ በይነ የደይህ የህዲ ኢላ ልሐቅ ወኢላ ጠሪቅን ሙስተቂም ያ ቀውመና አጂቡ ዳዕየ ላሂ ወአሚኑ ብሂ የግፊር ለኩም ሚን ዙኑቢኩም ወዩጅርኩም ሚን ዓዛብን አሊም ወመን ላ ዩጅብ ዳዕየ ላህ ፈለይሰ ቢሙዕጅዝን ፊል አርድ። እነሱ ራሳቸው ዳዕዋ ማድረግ ጀመሩ ማለት ነው። የሰሙትን ማስተላለፍ ጀመሩ የጅን ጭፍሮቹ ማለት ነው። ታዲያ ይህ ሁሉ ሰበቡ ምንድን ነው? እሱ እነዚህ ጅኖች ወደ ሰማይ ወጥተው ያንን እንደ ድሮ ያዳምጡ የነበረውን ወሬ ማዳመጥ አልቻሉም። ከዛ ነው እንግዲህ ምን ተፈጠረ ብሎ በዱንያ በምድር ላይ ማሰስ አሰሳ ተበታትነው አሰሳ ሲጀምሩ ነቢ ሰለላሁ ዐለይሂ ወሰለምን ቁርአን ሲያነቡ አዳመጡ ማለት ነው። ታዲያ አላህ ስብሓነሁ ወተዓላ በዚህ አያት ላይ ምንድን ነው የሚለው? ወጀዐልናሃ ሩጁመን ሊሸያጢን አለ። እነዚሁ ከዋክብቶቹን ምን አደረግናቸው? ወጀዐልናሃ አደረግን ከከዋክብቶቹ ላይ የሚፈናጠረውን እሳት ሩጁመን ሊሸያጢን አለዚነ ዩሪዱነ ኢስቲራቀ ሰምዕ ወሬን ለመንጠቅ ወሬን ለመቅዳት ጆሮ ጠቢ ሆኖ ወደ ሰማይ የሚጠጉትን የሚመታ ማለት ነው። ስለዚህ በተጠጉ ቁጥር እየተፈናጠረ እንዳለ ያንን ሰንሰለት ያወድመዋል ማለት ነው። ወዲያው ግን አንዳንድ ጊዜ ምን ይሆናል? ድሮ ምንድን ነው የሚያደርጉት? በቃ የሚወራውን ሁሉ እያመጡ ለጅኑ ያቀብሉት ነበር፣ ሹክ ይሉታል በጆሮ። አሁን ግን በከዋክብቶች መፈናጠር ምክንያት መስማት አልቻሉም። የሚሰሙም ከሆነ ገና ሳይቀባበሉ እዛው የተፈናጠረው ኮከብ ከኮከቡ ላይ የሚፈናጠረው እሳት እያወደማቸው ድምጥማጣቸው ይጠፋል። ነገር ግን አንዳንድ ጊዜ ምን ይሆናል? ወዲያው እንደሰሙ ሲቀባበሉ ወደ ታች ያለው ወደ ታች ወደ ታች ወደ ታች እያሉ ሲቀባበሉ ከላይ ያሉት ቢወድሙም ከታች ያሉት ግን የተወሰነ ይተርፉና አንዲቷንም ወሬ አንድ እውነትም ቢሆን ሄደው ለጠንቋይ ጆሮ ሹክ ይሉታል ማለት ነው። እንግዲህ ጠንቋዮች በዚህ አይነት መልኩ ነው የሚሰሩት። አንዳንድ ጊዜ ጅኖቹ ሰማይ ድረስ እየሄዱ ወሬ በመስማት፣ አንዳንድ ጊዜ ደግሞ በምድር ላይ አሰሳ ይሄዳሉ። ያስሱና ያጣሩና ከዛ በኋላ እያመጡ ወሬ ያቀብሉታል። ከዛ በኋላ ሰዎች ምን ይላሉ? እስቲ ቆይ አዋቂ ቤት እንሂድና እንጠይቅ፣ ይሄን ነገር ምን እንደደረሰ ምን እንደተፈጠረ ማወቅ አለብን፣ አዋቂ ቤት እንሂድ ብለው ይሄዳሉ። የዚህን ጊዜ ገና ከመሄዳቸው በፊት ሲጨቃጨቁ ጅኖቹ በአቅራቢያ ሆኖ አይታዩም፣ አሰሳ ላይ ናቸው እነሱ ማለት እያሰሱ የሚወራውን ወሬ የሚጨቃጨቁበትን የወሰደ ያልወሰደ ምናምን እያዩ እያጣሩ ያመጡና ለጆሮ ይነግሩታል ማለት። ከዛ በኋላ ሰዎቹ መጥተው ጠንቋዩ ቤት ሲገቡ አዋቂ ቤት እንጠይቅ ብለው ሲገቡ የጠፋባችሁ እንዲህ እንዲህ ነው፣ በዚህ ቦታ ላይ የሆናችሁ አልተጨቃጨቃችሁም፣ እንዲህ አልተከራከራችሁም፣ ይሄን ይሄን ያደረገው ማን ነው እሱ እያለ ጅኖቹ በነገሩት መሰረት እሱ ምን ያደርጋል? ለነሱ እያጓራ ይነግራቸዋል ማለት። የዚህን ጊዜ ሰዎቹ መንቀጥቀጥ ይጀምራሉ። በቃ እሳቸው አወቁ። ስለዚህ እሳቸው ከእሳቸው ምንም የሚያመልጥ ጠብ የሚል ነገር የለም ይሉና ከዛ በኋላ ጠንቋዩ የሚለውን ነገር ይሰሙና ወደ ቤታቸው ይሄዳሉ ማለት ነው። አንዳንድ ጊዜ ደግሞ ውሸት ሁለቱን ዘመዳሞችን፣ ጓደኛሞችን፣ ወንድማማቾችን ለማጣላት የሌለ ውሸት ይቀጥፍና እንዲህ ተፈጥሯል፣ እንዲህ ተፈጥሯል፣ የወሰደው ይሄ ነው፣ እንዲህ ያደረገው ይሄ ነው፣ መርዝ ያበላው ይሄ ነው እያለ የተለያዩ ወሬዎችን ይሰብካል ማለት። በዚህ መሰረት ሰዎች እርስ በርሳቸው ይጣላል። እሱ የሚፈልገው ምንድነው? ሸይጣን በሰዎች መሃል ጠላትነትና ጥላቻ እንዲፈጠር፣ ጦርነት በመካከላቸው እንዲፈጠር ይህን ነው ሸይጣን የሚፈልገው። إنما يريد الشيطان أن يوقع بينكم العداوة والبغضاء في الخمر والميسر። ዋናው የኸምርና የቁማር የሸይጣን መሳሪያ የሆነው በምንድን ነው? እሱ ኸምርና ቁማር፣ መጠጥና ቁማር የሸይጣን ዋና መሳሪያው ነው። ምን ለማድረግ? ሰዎችን እርስ በርሳቸው ለማጣላት፣ ለዚህ ነው አላህ ስብሓነሁ ወተዓላ ምን ያለው? ኢነማ ዩሪዱ ሸይጣኑ አን ዩቂዐ በይነኩም ልዓዳወተ ወልበግዳ፣ ጠላትነትና ጥላቻን በመካከላቸው ሊፈጥር ይፈልጋል ሸይጣን። በምን? በኸምርና በቁማር። ስለዚህ ባገኘው አጋጣሚ የሰዎች መሃል ጠላትነት እንዲሰፍን፣ እርስ በርሳቸው እንዲናጩ፣ እንዳይዋደዱ፣ እንዳይስማሙ ነው የሚያደርገው ማለት። ስለዚህ በዚህ መንገድ ነው የሚሄደው። አንዳንድ ደግሞ ጊዜ ምን አለ፣ እዛው ለጠንቋዩ አገልጋይ የሆኑ አሉ፣ ተላላኪ የሆኑ ማለት። ፊት ለፊት ይሄዱና እሳቸው እኮ እንዲህ ናቸው፣ የእሳቸው ከራማ ምናምን እያለ ያወራና ከነሱ ደግሞ ወሬ ያዳምጣል። ለምንድን ነበር የመጣችሁት ዛሬ እናንተ? ሀጃችሁን እንደሚያወጡላችሁ እርግጠኛ ነኝ እያለ ያዋራቸውና ያላቸውን ነገር ሰምቶ ሰምቶ አዳምጦ ከዛ በኋላ ወጣ ይላል። በጀርባ በኩል ደግሞ ሄዶ እንዲህ የለበሰች እንዲህ ናት፣ ይሄ የለበሰው እንዲህ ነው፣ እንዲህ አይነት ሰው ደግሞ እንዲህ አርጓል፣ እንዲህ አርጓል ብሎ ዝርዝር ሁኔታውን ይነግረዋል። ከዛ በኋላ መጋረጃ ውስጥ ሆኖ እሱ እንደዚህ የለበሳችሁ እንዲህ ጉዳይ ይዛችሁ የመጣችሁ ቀረብ በሉ። የዚህን ጊዜ እነሱ በቃ ጉዳያችንን አወቁ፣ የልባችንን ያሰብነውን አወቁ እያሉ መፍራት። በእንደዚህ አይነት መልኩ ነው የሚሰራው ስራውን የሚሰሩት ሸይጣኖቹ ማለት ነው፣ ጠንቋዮቹ ማለት ነው። እና ሌሎችም መንገዶች አሉ እነዚህን ህዝቡን ለማጥመምና ለማሳሳት የሚያደርጉበት ማለት ነው። ስለዚህ አንደኛው ክንፋቸው ተመታ ማለት ነው። በዚህ በጅኖች አማካኝነት ጆሮ ጠቢዎች እየሄዱ ጆሮ ወሬ እየሰሙ እያዳመጡ ከሰማይ ይዘው የሚመጡት አለቀ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ቁርአን ከወረደባቸው ጊዜ አንስቶ ለመስማት ወደ ሰማይ የሚወጡ ሁሉ በምን ይመታሉ? በተፈንጣሪ እሳት ማለት ነው። ከኮከብ ላይ የሚፈናጠር እሳት ማለት ነው። ይሄ እሳት ደግሞ ዱንያ ላይ ከተሰሩ ማንኛውም መሳሪያ ከኒውክሌር የሚበልጥ ነው ማለት ነው። አውድም ነው፣ ምንም የሚያተርፈው ነገር የለም። ስለዚህ እነሱም ይህን ስላወቁ ምን አሉ? وأنا لمسنا السماء فوجدناها ملئت حرسا شديدا وشهبا وأنا كنا نقعد منها مقاعد። እኛ ቦታዎች አሉን እኮ እዛ ቁጭ ብለን የምናዳምጥበት የነበረ ቦታ ነበረና። فمن يستمع الآن يجد له شهابا رصدا። በዚህ አይነት መልኩ ነው አላህ ስብሓነሁ ወተዓላ ከዋክብቶች። ታዲያ በኢስላም ስለ ኮከብ ስናነሳ ኢስላም ውስጥ በእስልምና እምነት ኮከብ ለሶስት ነገሮች ያገለግላሉ ማለት ነው። ከቁርአን ዳሰሳ ውስጥ የምናገኘው ጠቅላላ ጥቅም ምንድን ነው ከከዋክብቶች? አንደኛ لتهتدوا بها في ظلمات البر والبحر፣ በየብስም በባህርም ላይ በጨለማ አቅጣጫን ለመመራት ያገለግላቸዋል ማለት። ኮከብን የሚያውቁ ሰዎች አሉ። ያንን ኮከብ በማየት ይሄ አቅጣጫ ነው ጉዟችንን የምናደርገው፣ ይሄ ሰሜን ነው፣ ይሄ ደቡብ ነው፣ ይሄ ምንድን ነው እያሉ በዛ አቅጣጫ ሊመሩበት ማለት ነው። ይሄ እንግዲህ ራሱን የቻለ እውቀት ነው። ሰዎች ይህንን የኮከብ ንባብ ይማራሉ ማለት ኮከቦችን ከየት ወጥተው የት እንደሚሄዱ፣ ይሄ ኮከብ ስሙ ምንድን ነው፣ እሱ ማረፊያው የት ነው፣ መነሻው የት ነው እያሉ ጥናት አለ፣ ራሱን የቻለ እውቀት ማለት። ያንን ያውቃሉ። ከዛ በኋላ ምን ያደርጋሉ? በዛ ኮከብ አማካኝነት አቅጣጫን ይመሩበታል ማለት ነው። አንድ። ሁለተኛ አላህ እንዳለው ولقد زينا السماء الدنيا بمصابيح وجعلناها رجوما للشياطين። ሁለተኛው ምንድን ነው? زينة للسماء፣ ሰማይን ያስውባል ማለት ነው። ከዋክብቶች እዚህም እዚህም ሲያብረቀርቁ ስታይ ሰማይ ያምራል። ኢማም ሰዕዲ እንዳሉት ያ ኮከብ ባይኖር ኖሮ ጨለማ የሆነ ጣራ ነበር የሚሆነው፣ ምንም የማያምር ማለት ነው። አላህ ስብሓነሁ ወተዓላ እነዛን ከዋክብቶች ሲያደርግ ውበት ጨመረበት ማለት ነው። ስለዚህ ሰዎች ወደ ሰማይ በማየት ምን ያደርጋሉ? ያስተነትናሉ። አማኞችስ ሰዎች እኮ አሉ፣ ሰማይን እያዩ እንዴት ታምራለች፣ አድማሱን ተመልከት እያሉ ምንም አንተ ሳታስበው ማለት። አንዳንድ ጊዜ ካፊሮች ናቸው። በቃ የሆነ ፀሐይ መጥለቂያ ሰዓት ላይ ሲደርስ መስኮታቸው ላይ ቁጭ ይሉና ያያሉ፣ እንዴት እንደሚያምር እያሉ። ነገር ግን ምን የለም? ኢማን የለም። ኢማን ከሌለ ብለህ ብታየው በቃ ዝም ብሎ በሰውነት ውስጥ የሚፈጥረው ደስታ ካለ ነው እንጂ ከዛ ያለፈ ነገር አይኖርም። አላህ ስብሓነሁ ወተዓላ ግን በቁርአኑ ላይ ምን አለ? አማኞችን ምርጥ የአላህ ባሪያዎችን ሲጠቅስ ምን አለ? الذين يتفكرون في خلق السماوات والأرض ربنا ما خلقت هذا باطلا سبحانك فقنا عذاب النار። የአማኞች ባህሪ ይሄ ነው። ኮከቦቹ ሲያብረቀርቁ ሲያዩ عجيب ሱብሓነላህ፣ ማን ሊሰራው ይችላል ይሄን?
ማን በምን ተአምር በምን ችሎታ እንደዚህ ሊያደርግ የሚችል ማን አለ? ማንም የለም። አላህ የፈጠረው አንድ። ሁለተኛ ዝም ብሎ ለተራ ነገር ያለ ምንም ምክንያት ዝም ብሎ ቁጭ ቁጭ አድርጎት ስራ ሲፈታ የሰራው አይደለም። አላህ ስብሓነሁ ወተዓላ ይህን የፈጠረበት ዓላማ አለው። ስለዚህ ምን ይላሉ አማኞቹ? ያ አላህ ይህንን እኮ ያለ ምክንያት አልፈጠርከውም። ተራራውን ሲያዩ አንዳንድ ተራራዎች ላይ ሰንሰለታማ ተራራዎች አሉ፣ በየቦታው ስትሄድ ማለት ነው። ስታያቸው እንዴት ያስፈራሉ፣ ያምራሉ። በስራቸው ስትሄድ ደግሞ ባጠገባቸው በዛ በዚህ ስትጠማዘዝ ስታየው ሃዛ ኸልቁላህ፣ ይህ የአላህ ስራ ነው፣ ይህንን ነው አላህ የፈጠረው። ፈአሩኒ ማዛ ኸለቀ አለዚነ ሚን ዱኒ፣ ከአላህ ሌላ ያሉ አካላቶች የሚመለኩ ማናቸውም ይሁን እስቲ አሳዩኝ የፈጠሩትን፣ ምን ፈጠሩ እስቲ? ይህ የአላህ ስራ ነው፣ የአላህ ፍጥረት ነው። አማኞች ምን ይላሉ ታዲያ? ረበና ማ ኸለቅተ ሃዛ ባጢላ ሱብሓነከ ፈቂና ዐዛበ ናር። ጌታችን ሆይ ይህን እኮ ያለ ምንም ምክንያት አልፈጠርከውም። ምክንያት አለው የፈጠርክበት። ጥራት ይገባህ ያለ ምንም ምክንያት አንድን ነገር ከመፍጠር ጥራት የተገባህ አንተ። ስለዚህ ፈቂና ዐዛበ ናር። የአማኞች ባህሪ ይሄ ነው ማለት ነው። ግን ስታየው አድማሱን ስታይ ይሄ ቀይ ሆኖ በዚህ በፀሐይ መጥለቂያ በኩል ወይም በፀሐይ መውጫ በኩል አንዳንዴ ደግሞ ፀሐይ ገና ስትወጣ ከአድማሱ ላይ ስታየው እንዴት ያምራል። ይህንን ማንም ሊሰራው የሚችል የለም አላህ ብቻ እንጂ። ስለዚህ እነዚህን ነገሮች ስታይ የሰማይ ውበት ነው። ያንን ውበት ስታይ ምን ይጨምርልሃል? ኢማን ይጨምርልሃል ማለት ነው። ሰኑሪህም آياتنا في الآفاق وفي أنفسهم حتى يتبين لهم أنه الحق። እናሳያቸዋለን አላህ ስብሓነሁ ወተዓላ ተአምራቶቻችንን በአድማሶች ላይ እናሳያቸዋለን። በምስራቅ፣ በምዕራብ፣ በተለያየ አቅጣጫ። ወፊ አንፉሲህም በነፍሳቸውም ላይ እናሳያቸዋለን ተአምራቶቻችንን። እስቲ ራስን ተመልከት። በራስ ላይ ያለውን እኮ ብትቆጥሮ የሚያልቅ አይደለም። System ኦችህን ራሱ ብታያቸው የነርቭ system ራሱን የቻለ ነው። የአእምሮ system ራሱን የቻለ ነው። Digestion system ራሱን የቻለ ነው። Blood circulation ራሱን የቻለ ነው። እነዚህ ሁሉ blood እንዴት ደም እንዴት ነው ከጣት ጫፍ እስከ እግር ጣት ጫፍ ድረስ በፀጉሮች የተለያየ አቅጣጫ የሚሄደው? ልብህ ነው እየጨመቀ ይስባል፣ ይጨምቃል፣ ይስባል፣ ይጨምቃል። በዚህ አማካኝነት ይሰራጫል። ልብ በቀን ውስጥ እንደዚሁ ሲመታ ነው የሚውለው አይደለም? በሰዓት ስንት ነው ይመታል የተባለው? ናም በደቂቃ 72። ይሄ ሁሉ ምት ምንድን ነው ታዲያ? ደም መቅዳትና ደም መመለስ። ደም ይቀዳል ይመልሳል፣ ይቀዳል ይመልሳል፣ ይረጭ። ደም የሚያጣራ ደግሞ አለ። የምትበላው የምትጠጣውን ነገር አጣርቶም ያስተላልፋል። ይሄ ሁሉ system እንዴት ነው ብሎ በቃ በድንገት ተገኘ? እንዴት ሊሆን ይችላል? ያ አላህ ስብሓነሁ ወተዓላ ነው የሚያደርገው። ሰኑሪህም آياتنا في الآفاق وفي أنفسهم حتى يتبين لهم أنه الحق፣ ግልጽ እስከሚወጣላቸው ድረስ አላህ ስብሓነሁ ወተዓላ አላህ የላከው መልእክተኛ አላህ ስብሓነሁ ወተዓላ ያወረደው ቁርአን ሐቅ መሆኑ ግልጽ እስከሚወጣላቸው ድረስ እናሳያቸዋለን። አላህ ስብሓነሁ ወተዓላ ሁሉም ነገር ላይ ቻይ መሆኑን ማወቃቸው ብቻ አይበቃም? ነዓም። ስለዚህ ሁለተኛው ምንድን ነው? ዚነተን ሊሰማ። ሶስተኛው ቅድም እንዳልነው ምንድን ነው? ሩጁመን ሊሸያጢን፣ ሸያጢኖችን መቀጥቀጫ ነው ማለት። ጆሮ ጠቢ የሆኑ ሸይጣኖች እርስ በርሳቸው ተነባብረው ሰማይ ሲሄዱ ይቀጠቀጡበታል ማለት ነው፣ ይወድማሉ። የአላህ ስብሓነሁ ወተዓላ ጅኑዶች ናቸው እነዚህ ማለት ነው። ወማ ያዕለሙ ጅኑደ ረቢከ ኢላ ሁ። ከዚህ ውጪ ከዋክብቶችን ለመጠቀም የሚፈልግ ሰው ካለ ይሄ ሰውዬ ድንበር አልፏል ማለት ነው። እንደ አካሄዱ መጠን ማለት ነው። እንደ አካሄዱ መጠን ድንበር ያልፋል አንድ ሰው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም አንድ ቀን ምን አሉ? ፈጅር ላይ ሌሊት ዝናብ ሲዘንብ አደረና ጠዋት ላይ ነቢ ሰለላሁ ዐለይሂ ወሰለም ፈጅር ከሰገዱ በኋላ ምን አሉ? አላህ ስብሓነሁ ወተዓላ ዛሬ ያስተላለፈው መልእክት አለ አሉ። እሱም ምንድነው? እሱ أصبح من عبادي مؤمن بي وكافر بالكواكب ومؤمن بالكواكب وكافر بي። ዛሬ ያነጉ ሰዎች አሉ። በዚህ ንጋት ላይ በእኔ አምነው በከዋክብቶች ከፍረው ያነጉ ሰዎች አሉ። በእኔ ከፍረው በከዋክብቶች አምነው ያነጉ ሰዎች አሉ። ሲነጋ ማለት ምንድን ነው? የአላህ መልእክተኛ ነቢ ስ ላ ሰለም ሲያብራሩ ምን አሉ? أما من قال مطرنا بفضل الله ورحمته፣ በአላህ እዝነት፣ በአላህ ፈድል፣ በአላህ ትሩፋት ዝናብ ወረደልን፣ ዝናብ ተሰጠን ያሉ ሰዎች በሙእሚን በአላህ አምነው በከዋክብት የካዱ ናቸው። ነገር ግን ሌሎች ደግሞ አሉ ሙጢርና ቢነውኢ ከዛ ወከዛ የሚሉ፣ በዚህ ኮከብ ሰበብ ዝናብ መጣልን የሚሉ ሰዎች አሉ። እነዚህ ደግሞ በእኔ ክደው በከዋክብቶች ያመኑ ናቸው ብለዋል አላህ። ስለዚህ ከዋክብቶች ይሄ ኮከብ ሲመጣ ንጉስ ይወለዳል፣ ይሄ ኮከብ ሲመጣ ንጉስ ይሞታል፣ ይሄ ኮከብ ሲመጣ እንደዚህ ይሆናል፣ እንዲህ ይሆናል የሚሉ ሰዎች ውሸታሞች ናቸው። ፀሐይ ሲጋረድ ባለስልጣን ሲሞት ነው፣ ትልቅ ሰው ሲሞት ነው ምናምን የሚለው ውሸት ነው። እነዚህ ሁሉ ምንድን ናቸው? آيات من آيات الله፣ የአላህ ስብሓነሁ ወተዓላ ተአምራቶች ናቸው። ሌሎችም ደግሞ አሉ በዘመናዊ መልኩ ማለት ነው። ለከዋክብቶቹ ስም ሰጧቸው፣ ምናምን ምናምን እያሉ የተለያየ ስም ሰጧቸው። Leo፣ lizard ምናምን እያሉ ስም ሰጡና አንተ ከዚህ ወር እስከዚህ ወር ከተወለድክ ያንተ ኮከብ እገሌ ይባላል፣ ከዚህ ወር እስከዚህ ወር ከተወለድክ ያንተ ኮከብ ይሄ ይባላል ይሉና የሳምንቱ የኮከብ ንባብ ይለዋል። የሳምንቱ የኮከብ ንባብ። ስለዚህ ኮከብህ ይሄ ከሆነ በዚህ ሳምንት ውስጥ አንተ አግብተህ ወልደሃል። እነሱ ምን ይለዋል? የምታፈቅራትን ልጅ ታገኛለህ ይላል። ያላገባ ከሆነማ በቃ ያው የዛሬ ሳምንት በዚች ሳምንት እኔ በቃ ምፈልጋትን ማገኝበት ነው ብሎ ያለፈች ያገደመችውን ሁሉ ሲያይ ነው ይውላል ማለት ነው። ሳምንቱ ሙሉ በቃ። ስለዚህ ወይ ከስራ አለቃህ ጋር የምትጋጭበት ሳምንት ነው ይባላል። ቤቱ ቁጭ፣ ስራ የለ ምን የለ፣ ደውሎ ፍቃድ አልሄድም፣ ስራ አልመጣም፣ አሞኛል። ምንድን ነው እሱ? ያ በቃ ያልጠበቅከውን ነገር ታገኛለህ። እንደዚህ እንደዚህ ነገር ይሆን ጥንቆላ አይደለም እንዴ? ስለዚህ በእንደዚህ አይነት ሰዎች የተጠመዱ ሰዎች አሉ። አንዳንዴ ራሱ ይነግረዋል አይደለም? ምንድን ነው አንተ birthday ንገረኝ ስትላቸው birthday ስትነግር ኦ ያንተ ኮከብ እንዲህ ነው ይለዋል። የተማረ የተመራመረ የሚባለው እኮ ዶክተር ነርስ የሚባሉት እኮ birthday ንገረኝ ይለዋል። አንተ ሊያክሙ ይመስላል ስትነግራቸው ሌላ ርዕስ ውስጥ ይገባል። ይሄ ነው ጃሂልያ ማለት። ከዚህ ሁሉ ይልቅ ምንድን ነው የሚበጃቸው? በአላህ ማመን፣ በቀደር ማመን እኮ ነው። በቃ የኛ የሙእሚኖች ልዩ ሀብት ማለት ምንድን ነው? በቀደር ማመን ትልቅ ሀብት እኮ ነው፣ የማናውቀው ሀብት ነው። አለበለዚያማ እየታነቅን እንሞት ነበር። አለም የሆነ በቃ አጣኸው፣ በቃ አለኝ የምትለውን ነገር ስታጣ ምንድን ነው የምትለው? ቀደረ ላሁ ማ ሻ ፈዓል፣ አላህ የወሰነው ነው የሚሆነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛስ ያ አላህ እኛን ያስገኘናል። አጣ ነው በቃ አልሐምዱሊላህ፣ አላህ ሌላ ያመጣል፣ ኑሮ ይቀጥላል ማለት ነው። Why ለምን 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 ምን ነው እኔም ብቻ ሌላ የለም እንዴ ፍጡር ይላል አንዳንዱ። እኔም ብቻ፣ አንዳንዱም ደግሞ ከዛም ድንበር የሚያልፋል። አላህ ይጠብቀን። ስለዚህ እኛ ሙእሚኖች ትልቅ ያለን ሀብት ምንድን ነው? በህይወታችን ውስጥ በቀደር ማመን። ወላሂ በቀደር ማመን የእኛ ትልቁ ሀብታችን ነው። የማናቀው ሀብት ማለት ነው። በቃ life ኣችን ይቀጥል፣ አንጨነቅም ብዙ። ከተሳካ የምንፈልገውን ነገር ለማግኘት እንሯሯጣለን። ከተሳካ አልሐምዱሊላህ አላህ አሳካልኝ እንላለን። ካልተሳካስ አላህ አላለውም፣ በቃ ሞከርኩ፣ የአቅሜን ሞከርኩ፣ አላህ አላለውም፣ አላ ሌላ ደግሞ ሞክራለሁ። ይሄ ነው ህይወት ማለት። ከዛ ቁጭ ብሎ ተክዞ depressed ሆኖ መድኃኒት መዋጥ ምናምን፣ አልሐምዱሊላህ የእኛ ኪኒን ምንድነው? ቀደር ነው። ኪኒን ቀደሩን ስትውጥ አለቀ፣ ሰላም ነው ማለት ነው። አልሐምዱሊላህ ዐላ ኩሊ ሓል። ስለዚህ አላህ ስብሓነሁ ወተዓላ እነዚህን በኮከቦች የሚያምኑ ሰዎችን፣ በኮከብ አማካኝነት ይሄ ተፈጠረ ይሄ ተፈጠረ የሚሉ ሰዎችን ከሃዲዎች ነው ያደርጋቸው ማለት። ስለዚህ በከዋክብቶች የሚያምኑ ያንተ ኮከብ ምንድን ነው እንዲህ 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 ነው እያለ የሚል ሰው ይሄ ከእስልምና ጋር የተያያዘ ነገር አይደለም።
ሶስቱ ነው በቃ እስልምና ስለ ኮከብ እኛ እንደ ሙስሊም ስለ ኮከብ የምንቀበለው ሶስቱን ነገሮች፣ አቅጣጫን የምንመራበት፣ እንደዚሁም አንዳንድ የሂሳብ ስራዎች የሚሰሩ ሰዎች አሉ። እንደዚሁም ከዋክብቶችን በማየትና በማጽናት የወራቶችን የቀናቶችን እነዚህና የመሳሰሉትን የሚያጠኑ አሉ። ከመሆኑም ጋር ዋናው የኛ አላህ የነገረን በኮከብ በኩል የነገረን እነዚህ ሶስቱ ነገሮች ናቸው። ናም ወጀዐልናሃ ሩጁመን ሊሸያጢን ለሸያጢኖች መምቻ መቀጥቀጫ አደረግናታል። ወአዕተድና ለሁም ለነሱ ለራሳቸው ለነዛ ለሸይጣኖቹ በአላህ በመካዳቸው ምክንያት በአኼራ ላይ ደግሞ ማለት ነው። ይሄ የዱንያው ነው። በሸይጣን የሚመቱበት ምንድነው? የዱንያው ነው። ወአዕተድና ለሁም ለነሱ አዘጋጀንላቸው ዓዛበ ሰዒር በጣም የሚንቀለቀል የሆነ እሳትን አዘጋጀንላቸው። ሊአነሁም ተመረዱ ዐለላህ በአላህ ላይ በማመጻቸው ምክንያት፣ ወአضሉ ዒባደሁ የእሱን ባሪያ በማጥመማቸው ምክንያት፣ ወሊሃዛ ካነ አትባዑሁም ሚን አልኩፋሪ ምትሉሁም ስለዚህም እነሱን የተከተሉት ከሃዲዎቹም ምን ሆኑ? ልክ እንደነሱ ሆኑ ማለት ነው። ቀድ አዐደ አላሁ ለሁም ዓዛበ ሰዒር አላህ ስብሓነሁ ወተዓላ ለነሱም በጣም ከባድ የሆነ አሳማሚ የሆነ ቅጣትን አዘጋጅቶላቸዋል ማለት ነው። በሌላው አያት ላይ አላህ ስብሓነሁ ወተዓላ እንደሚለው ሱረቱ ሳፋት ላይ እንዳለው ማለት ኢና ዘየነ ሰማአ ዱንያ ቢዚነትን ልከዋኪብ በከዋክብቶች አስዋብናት ሰማአ ዱንያን አለ። ወሐፊዝናሃ ጠበቅናት አለ ሚን ኩል ሸይጣንን ማሪድ አመፀኛ ከሆነ ሸይጣን ሁሉ ተጠብቃለች አለ። ላ የሰመዑነ ኢለ ልመለኢ ልአዕላ እነሱ ወደ ሰማይኛው ክልል ወጥተው የሰማዩ ክልል ላይ ወጥተው መስማት አይችሉም። ወዩቅዘፉነ ሚን ኩል ጃኒብ ከያቅጣጫው ይወረወርባቸዋል እሳት። ድሑራ ወለሁም ዓዛቡን ዋሲብ ኢላ መን ኸጢፈ ልኸጥፈተ ፈአትበአሁ ሽሃቡን ሳቂብ። ስለዚህ እዚህም ላይ እንዳለው ወአዕተድና ለሁም ዓዛበ ሰዒር በዱንያ ላይ በዛ ኮከብ ከመቀጥቀጣቸውን በተጨማሪ አኺራ ላይ ማይቀርላቸው ማለት። ለዚህ ነው እኮ ካፊር አንዳንዴ ሱብሓነላህ ይገርምሃል። ዱንያ ላይ የሚቀምሰውን ቅጣት ተመልከት፣ የሚደርስባቸውን የቅጣት አይነት ተመልከት። ሙእሚኑ እኮ በዱንያ ላይ አሁን የተለያየ ጥፋት disaster ቢመጣበት ምን ይሆናል? አኺራ ላይ ትልቅ ተስፋ አለው። ካፊር ግን በዱንያ ላይ እንደዚህ ተሰቃይቶ እንደገና አላህ ምን አለ? ወአዕተድና ለሁም ዓዛበ ሰዒር እንደገና አሳማሚ የሆነ ቅጣት ተዘጋጅቶላቸዋል። ይሄ የዱንያው ነው። ተመልከት እንዴት አድርጎ እንደሚቀጣቸው ማለት ነው። ስለዚህ ለካፊሮቹም አለ አላህ ስብሓነሁ ወተዓላ ወሊለዚነ ለነዚያም ከፈሩ ለካዱት ሰዎች ለነዛ ካህዲያኖቹም ቢረቢህም በጌታቸው ለካዱት ሁሉ ዓዛቡ ጀሀነመ የጀሃነም ቅጣት አለላቸው። ወቢእሰ ልመሲር መኖሪያዋ መመለሻ እጅግ የከፋ የሆነ ቅጣት ማለት ነው። አለቲ ዩሃኑ አህሉሃ ጀሃነም ውስጥ የገባ ሰው የከፋ የሚሆነው ኑሮ ለምንድን ነው? ጀሃነም ውስጥ ያሉ የገቡ ሰዎች ይዋረዳሉና ማለት ነው። ጋየተል ሀዋን በጣም የከፋ የሆነ ውርደትን ነው የሚዋረዱት። ምን አለ ከዚያ አላህ ስብሓነሁ ወተዓላ ኢዛ ኡልቁ ፊሃ እነዚህ ከሃዲያኖች እኮ በሚወረወሩበት ጊዜ ጀሃነም ውስጥ ሲወረወሩ ምን ብሏል? ወሊለዚነ ከፈሩ ቢረቢህም ዓዛቡ ጀሃነመ ወቢእሰ ልመሲር አለ አይደለም? ኢዛ ኡልቁ ፊሃ እነዚህ ከሃዲያኖቹ ጅኖቹ ሁሉም በሚወረወሩበት ጊዜ ፊሃ በሷ ውስጥ በጀሃነም ውስጥ ሲወረወሩ ዓላ ወጅህ ልኢሃነቲ ወዙል ተዋርደው ዝቅ ተደርገው በሚወረወሩበት ጊዜ ሰሚዑ ለሃ ለጀሃነም እሳት ከጀሃነም እሳት ይሰማሉ። ምን ይሰማሉ? ሸሂቀን በጣም ሀያል የሆነ ከባድ ጩኸትን ማለት ነው። ሸሂቅ አስሉ እንደ አህያ የሚጮህ ጩኸት ማለት ነው። በጣም ግን የጀሃነሙ ጩኸት ከባድ ነው። ሰሚዑ ለሃ ሸሂቀን። በሌላው አያት ላይ አላህ ስብሓነሁ ወተዓላ ምን አለ? ኢዛ ረአውሃ ሚን መካንን በዒድን ሰሚዑ ለሃ ተገዩዘን ወዘፊራ ቁጭትና የመነፋረቅ የሆነ ስም ድምፅ ይሰማሉ ከሷ ማለት ነው። የሚፈላ ድምፅ፣ የሚንተከተክ ድምፅ ይሰማሉ ከሷ ማለት ነው። من مكان بعيد ያለው إذا ألقوا منها من مكان بعيد ከርቀት ወደ እሷ ሲወረወሩ ይሰማሉ። የቁጭት ድምፅ፣ የሚንተከተክ ድምፅ ይሰማሉ። በዚህም ላይ አላህ ምን አለ? سمعوا لها شهيقا ጩኸትን፣ በጣም ሀያል የሆነ ከባድ ጩኸትን ይሰማሉ። صوتا عاليا فظيعا በጣም አስደንጋጭ ከፍ ያለ ድምፅ። وهي تفور سمعوا لها شهيقا وهي تفور ለእሷ እየተፍለቀለቀች ማለት ነው፣ እየተንተከተከች ድምጿን ይሰማሉ ስትጮህ ማለት ነው። ታዲያ ይቺ ጀሃነም تكاد تميز من الغيظ تكاد أي تكاد على اجتماعها ጀሃነም እሳት ምንድን ነው? የተሰባሰበችና የተንቀለቀለች እሳት በጣም የተቀጣጠለች ናት። ከመሆኗም ጋር ልክ እነዚህን ከሃዲያኖቹን ስታያቸው تكاد تميز ለመለያየት ትቀርባለች ማለት ነው። ለመበታተን ትቀርባለች። በምን ምክንያት? من الغيظ በቁጭት ማለት ነው። በአላህ ላይ የካዱትን ሰዎች ስታያቸው ትቆጫለች። እነዚህን ሰዎች ወዲያው ፈጥና ጠቅልላ ልትጎርሳቸው ማለት ነው። تكاد تميز من الغيظ ከቁጭት የተነሳ ማለት ነው። وتنقطع من شدة غيظها ማለት ነው። ከቁጭቷ ብዛት የተነሳ ልትበታተን ትደርሳለች። على الكفار በከሃዲያኖች ላይ ያላት ቁጭት ማለት ነው። ታዲያ ገና ሳይወረወሩባት ይሄ ከሆነ የጀሃነም ባህሪ እሷ ውስጥ ሲጨመሩስ ሲወረወሩስ ምንድን ነው የምታረጋቸው? فما ظنك ما تفعل بهم إذا حصلوا فيها። ከዛ አላህ ስብሓነሁ ወተዓላ ምን አለ? كلما ألقي فيها አላህ ስብሓነሁ ወተዓላ እነዚህን የጀሃነም ጓዶችን እንዲነዱ ያደረጋቸው በምንድን ነው? በቡድን ነው። ሱረቱ ዙመር ላይ እንደሚለው ማለት ነው። وسيق الذين كفروا إلى جهنم زمرا ከሃዲያኖች ወደ ጀሃነም ሲነዱ በቡድን በቡድን ነው የሚነዱት ማለት ነው። ከነ መሪያቸው አጥማሚያቸውን ፊት ለፊት አድርገው እሱን እየተከተሉ ነው የሚሄዱ። يوم ندعو كل أناس بإمامهم እያንዳንዱን ሰው በመሪው አማካኝነት ይጠራል ወይም በመሪው ይጠራል። فمن أوتي كتابه بيمينه ኪታቡን በቀኝ እጁ የተሰጠው ካለ ግን ምንድነው እሱ? فأولئك يقرؤون كتابهم ولا يظلمون فتيلا። فأولئك يقرؤون كتابهم እነዚህ ሰዎች መጽሐፋቸውን በቀኝ እጃቸው ሲሰጣቸው ያነባሉ። ማንበብ ብቻ አይደለም፣ ይኸው አንብቡልኝ፣ ኑና አንብቡልኝ እያሉ ሰውን ሁሉ ይጠራሉ። هاؤم اقرءوا كتابيه የሚለውን አልፈናል። ይኸው እዩ ቁርአኔን አንብቡልኝ፣ የተሰጠኝ አፎን የተሰጠኝን መጽሐፍ መዝገቤን እዩ በቀኝ እጄ የተሰጠኝ እያሉ ደስታቸውን ይገልጻሉ ማለት ነው። ነዓም። ስለዚህ ምን ይሆናል? አላህ ምንድን ያለው? ወሲቀ አለዚነ ከፈሩ ኢላ ጀሃነመ ዙመራ በቡድን በቡድን ይነዳሉ ማለት ነው። ሐታ ኢዛ ጃኡሃ ፉቲሐት አብዋቡሃ እንደገና ከዛ ተነድተው እየመጡ በሩ የጀሃነም በር ሲከፈትና ሊወረወሩ ሲሉ ይጠየቃሉ። ወቃለ ለሁም ኸዘነቱሃ አለም የእቲኩም ሩሱሉን ሚንኩም መልእክተኛ አልመጣላችሁ ይጠየቃሉ። ልክ እንደዚሁ እዚህም ምን አለ አላህ ስብሓነሁ ወተዓላ? ኩለማ ኡልቂየ ፊሃ በእሷ ውስጥ በተወረወረ ቁጥር ፈውጁን ቡድኖች ማለት ነው። ሰአለሁም ኸዘነቱሃ እነዚያ ዘበኞቹ የጀሃነም ጓዶች የጀሃነም ዘበኞቹ ይጠይቋቸዋል። አለም የእቲኩም ነዚር አስጠንቃቂ አልመጣላችሁምን? ይሄ አይነት ሁኔታ እንደሚመጣ በሌላው አያት ላይ ألم يأتكم رسل منكم يقصون عليكم آياتي وينذرونكم لقاء يومكم هذا ይሄ ቀን እንደሚመጣ በዚህ ቀን አላህ ፊት ቆማችሁ እንደምትጠየቁ እንደዚህ ጀሃነም የሚባል ነገር እንዳለ አልተነገራችሁም? ማስጠንቀቂያ አልተሰጣችሁምን? ተብለው ይጠየቃሉ ማለት ነው። ስለዚህ መላኢካዎች ምን ያደርጋሉ? ይጠይቋቸዋል። كلما ألقي فيها فوج سألهم خزنتها ألم يأتكم نذير። طيب ألم يأتكم نذير አስጠንቃቂ አልመጣላችሁም ወይ ይሏቸዋል። قالوا ምን ይላሉ? قالوا بلى አዎ መጥቷል። መልሳቸው ምን ይሆናል? قالوا بلى በእርግጥ በእርግጥም መጥቶልናል። قد جاءنا بلى በእርግጥም ማለት قد جاءنا نذير فكذبنا አስተባበልን ይላል። نعم عفوا طيب قالوا بلى قد جاءنا በእርግጥ መጥቶልናል አሉ። ነዚሩን አስጠንቃቂ መጥቶልናል። ምን ሆንን ግን? ፈከዘብና በአሁን ሰዓት የተጠራነውን የተነገረንን የተመከረንን ነገር ምን አለ ግን አስተባበልን፣ አስዋሸን። ወቁልና ምን አልን? ማ ነዘለ ላሁ አላህ እኮ አላወረደም ብለን አስተባበልን። ሚን ሸይእን ምንም ነገር አላወረደም አላህ ብለን አስተባበልን። إن أنتم እናንተ አይደላችሁም መልእክተኞቹ ማለት ነው። إن أنتم إلا في ضلال كبير በታላቅ ጥመት ውስጥ እንጂ አይደላችሁም ብለው አስተባበሉ። ኢማም ሳዕዲ رحمه الله تعالى ምን ይላሉ? فجمعوا بين تكذيبهم الحاضر በወቅቱ ነቢያቶቹን ማስተባበላቸውን والتكذيب العام بكل ما أنزل الله እንዲሁም አላህ سبحانه وتعالى ያወረደውን መጽሐፍ ሁሉ በጠቅላላ አስተባበሉ። ما أنزل الله من شيء በሚል ማለት ነው። نعم ولم يكفهم ذلك ያም አልበቃቸውም። እንደገና ምን አደረጉ? حتى أعلنوا بضلال الرسل ሩሱሎቹን ጥመት ላይ ያሉ አደረጓቸው። الرسل المنذرين አስጠንቃቂ የሆኑትን وهم الهداة المهتدون ቀጥተኛውን መንገድ የተመሩ ቀጥተኛውን መንገድ መሪ ሆነው ሳሉ ማለት ነው። ولم يكتفوا بمجرد الضلال ጥመታቸው ብቻ አልበቃቸውም ይህ ሁሉ እስከሚያደርጉ ድረስ ማለት ነው። طيب وقالوا አሉ وقالوا لو كنا نسمع معترفين بعدم أهليتهم للهدى والرشاد ቀጥተኛውን መንገድ መመራት የሚገባቸው ሰዎች እንዳልሆኑ ራሳቸው አመኑ ማለት ነው። طيب معترفين بعدم أهليتهم للهدى ቀጥተኛውን መንገድ ለመመራት የሚገባቸው ሰዎች እንዳልሆኑ ራሳቸው አመኑ ማለት ነው። ምን አሉ? لو كنا نسمع أو نعقل እኛ ብንሰማ ኖሮ ማሰብ ብንችል ኖሮ። የሰው ልጅ ወይ ምክር መስማት አለበት ወይ ምን መሆን አለበት? ማስተዋል አለበት። አይምሮን ማሰራት አለበት። ምክር የማይሰማ ከሆነ አይምሮውን አሰርቶ ደግሞ ትክክለኛውን ነገር ማድረግ የማይችል ከሆነ ምንም መፍትሄ የለውም ማለት ነው። እንዲህ አይነት ሰው ሐታ በዱንያ ላይ ራሱ አንድ ሰው ምን ነው መሆን ያለበት? አላህ አይምሮ ሰጥቶታል። የሚጠቅምና የሚጎዳውን ነገር መለየትና ማወቅ አለበት። ወይ ደግሞ ተው ይሄ ነገር አይጠቅምም ይጎዳሃል ሲባል እኔ አውቃለሁ እያለ እንደገና ደግሞ ራሱም ደግሞ የሚጎዳው ነገር የሚያደርግ ከሆነ ይሄ ምንም መፍትሄ የለውም ማለት ነው። እንደዚህ አይነት ሰው። ስለዚህ ምን አሉ እነሱ? ሁለቱንም እንደሌላቸው አረጋገጡ ራሳቸው ማለት። ስለዚህ ለሂዳያ ተገቢዎች አልነበሩም አስለን ራሱ ማለት ነው። ምን አሉ? ለው ኩና ነስመዑ። አሁን ዳዕዋ ይደረግላቸዋል በየቦታው ሶስት አምላክ የሚሉትም አምላክ የለም የሚሉትም ዓለም በድንገት ተገኘች የሚሉትም ይነገራቸዋል። አይሰሙም። አይምሮ አላቸው። በአይምሯቸውም ተረድተው አስተንትነው ደግሞ እዚህ ጋር መድረስ አልቻሉም። ስለዚህ ይህ ነው አሁን ትልቁ ችግራቸው ማለት ነው። ለው ኩና ነስመዑ አው ነዕቂሉ ማ ኩና ፊ አስሓብ ሰዒር ከጀሃነም ጓዶች ጋር ባልሆንን ነበር ይላሉ። ምን አሉ ኢማም ሳዕዲ? ፈነፈው ዐን አንፉስህም ከነፍሳቸው ላይ ምንን ውድቅ አረጉ? ጡሩቅ አልሁዳ የቀጥተኛውን መንገድ ማግኛ ወደ ቀጥተኛው መንገድ የሚመሩበትን አቅጣጫ ወይም ደግሞ ሰበብ እንደሌላቸው አረጋገጡ። እሱም ምንድነው? ወሂ አሰምዑ ሊማ አንዘለ ላህ አላህ ያወረደውን መስማትና መቀበል፣ ወጃአት ቢህ ሩሱል ሩሱሎች የመጡበት የሆነውን ወሂየ ሰምዑ ሊማ አንዘለ ላህ ወጃአት ቢህ ሩሱሉ ሩሱሎች የመጡበትን፣ ወልዓቅሉ እንዲሁም አይምሮ ካላቸው አለዚ የንፈዑ ሳሒበሁ ባለቤት የአይምሮ ባለቤት ይጠቀምበታል። አላህ አፈላ ተዕቂሉን እያለ አይደለም። አይምሮ ቢኖራቸው በዛ ሊጠቀሙም ይችሉ ነበር። ወዩወፍቀሁ ዐላ ሐቃኢቅ ልአሽያእ ወዩቂፈሁ ዐላ ሐቃኢቅ ልአሽያእ እውነታው ወደ ሆነው አቅጣጫ ያደርሰው ነበር።
ፈላ ሰምዐ ለሁም ወላ ዓቅል፣ ሰምዕም የላቸው፣ መስማትም አልቻሉም፣ ማስተዋልም አልቻሉም። ወሃዛ ብኺላፊ አህል ልየቂን፣ እነዚህ አህል ልየቂን የሆኑ የቂን ያላቸው እውቀት ያላቸው ሰዎች ወአርባብ ስድቅ ወልኢማን እውነት ያሉ እንደዚሁም ኢማንን የተቀበሉ ፈኢነሁም አብደው ኢማነሁም ቢልአድለት ሰምዕያ እምነታቸውን ግልጽ አወጁ። በምን? በሚሰሙት ማስረጃ ማለት ነው። በቁርአን ሐዲትን ሰምተው ቁርአንን ሰምተው ፈሰሚዑ ማ ጃአ ሚን ዕንድ ላህ ወጃአ ብሂ ረሱሉላህ ዕልመን ወማዕሪፈተን ወዐመለን፣ ከአላህ የመጣውን ረሱሎች ይዘው የነቢዩን ሰለላሁ ዐለይሂ ወሰለም ሱና ሰምተው አምነው ተቀበሉ። እነዛ ግን አዲለተል ዐቅልያም ነቅልያም አልተቀበሉም። በራሳቸውን መመራት አልቻሉም። የመጣላቸውን ማስረጃ እምቢ ብለው ሸሹ። የኢማን ሰዎች ግን የመጀመሪያውን የነቅሉን ተቀበሉ። ወልአድለተል ዐቅልያ እንዲሁም የዐቅል ማስረጃዎችንም ተቀበሉ። አልሙዓሪፈ ሊልሁዳ ሚን አደላል ጥመትንና ቀጥተኛውን መንገድ መለየት የሚያስችል የሆነ አይምሮ ማለት ነው። በዛም መሰረት ስለዚህ ምን ሆኑ? ፈሁም ፊል ኢማኒ ቢሐሰቢ ማ መነ ላሁ ዐለይሂም ብሂ ሚን አልእቅትዳእ ቢልማዕቁል ወልመንቁል። ስለዚህ የኢማናቸው ደረጃ እንደ አቀባበላቸውና እንደ አስተሳሰባቸው በወሕይ በመጣው በማመናቸው እንዲሁም አይምሯቸውን በማሰራታቸው በዛ ሰበብ ምን ሆኑ? እንደ እውቀታቸውና እንደ መመራታቸው ደረጃ ማለት ነው። ፈሱብሓነ መን የኽተሱ ቢፈድሊሂ መን የሻእ ወየሙኑ ዐላ መን የሻኡ ሚን ዒባዲሂ ወየኽዙሉ መን ላ የስሉሑ ሊልኸይር ፈዕተረፉ ቢዘንብህም ፈሱሕቀን ሊአስሓቢ ሰዒር። በዚህም መሰረት ምን ሆኑ? ፈዕተረፉ ተናዘዙ፣ አወቁ ማለት ነው። ወንጀላቸውን ጥፋታቸውን አወቁ። ፈዕተረፉ ቢዘንብህም ፈሱሕቀን በጣም ይራቁ አለ አላህ ስብሓነሁ ወተዓላ፣ እጅግ የራቁ ናቸው። ፈሱሕቀን ማለት በጣም የራቀ የሆነ ከአላህ ረሕመት የራቁ ይሁኑ። እነማን? አስሓብ ሰዒር የጀሃነም ጓዶች ማለት። ፈማ አሽቃሁም ወአርዳሁም ሐይቱ ፋተሁም ተዋቡላህ የአላህ ስጦታ አመለጣቸው። ወካኑ ሙላዚሚነ ልሰዒር እንደዚሁም ለጀሃነም እሳት ዝንታለም ነዋሪ ሆኑ። አለዚ ተስተዒሩ ፊ አብዳንህም ወተጠሊዑ ዐላ አፍኢደትህም አካላታቸውን አቀጣጥሎ ልባቸው ድረስ የሚደርስ የሆነ የጀሃነም እሳትን እንዲቀምሱና እንዲቀጡ አደረጋቸው ማለት ነው። ከአላህ ረሕመት የራቁ ሆኑ። ይሄ በጣም ከባድ የሆነ ውርደት ነው ማለት ነው። አላህ ስብሓነሁ ወተዓላ ሂዳያን ተቀብለው የሚመሩ ሰዎች አድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።